ነገሩን እንደ ቻርለስ ዲከንስ በሁለት ከተሞች ወግ እንጀምረው። ከተሞቹ አዲስ አበባና ናይሮቢ ናቸው። በሁለቱም ከተሞች አዋጅ እየወጣ ነው። አዋጆቹ ይዘታቸው ቢለያይም በስያሜያቸው እምብዛም አይራራቁም። ሕዝብ ላይ የሚጫኑ የታክስ አዋጆች ናቸው። በእርግጥ በዚህ ስም መጠራት የሚገባው የናይሮቢው አዋጅ እንጂ የአዲስ አበባው አይደለም። የናይሮቢው ሕግ ዜጎች በሚሰጡት አገልግሎት ወይም በሚያቀርቡት ምርት አማካኝነት ግብር እንዲከፍሉ የሚያደርግ ሲሆን፣ የአዲስ አበባው አዋጅ ግን ዜጎች ያፈሩትን ንብረት የሚነጥቅ ነው። ለዚያውም ከሞቱትም ከተሰደዱትም ሰዎች፣ ለዚያውም ወደኋላ 10 ዓመታትን ተመልሶ። በናይሮቢ የተዘጋጀውን ረቂቅ ሕግ የተቃወሙ ሰልፈኞች መንግስታቸውን ለመተቸት አደባባይ መውጣት ይችላሉ። በአዲስ አበባ ንብረት ለመንጠቅ የተዘጋጀውን አዋጅ መቃወም ሕይወትን ያስነጥቃል። በሁለቱም ከተሞች ላይ የሚኖሩት ሕዝቦች በመካከላቸው ያለው ርቀት 1500 ኪሎ ሜትር ቢሆን ነው። ሁለቱ መንግስታት ለሕዝባቸው ያላቸው ክብርና ለሀገራቸው ያላቸው ፍቅር ግን የሰማይና የመሬት ያህል የተራራቀ ነው። የናይሮቢው መንግስት ያዘጋጀውን ሕግ በተቃዋሚዎቹም በሰልፈኞቹም ያስወግዛል። የአዲስ አበባ ገዢዎች ያረቀቁትን አዋጅ መቃወም ቀለል ካለ አዋሽ አርባ ያስወርዳል፣ ከፍ ካለ ሕይወትን ያሳጣል። በናይሮቢ አዲስ የታክስ ሕግ የተዘጋጀው ለሆስፒታል መገንቢያ፣ ለመንገድ መስሪያ ይሆን ዘንድ መንግስት አቅም እንዲኖረኝ ብሎ ነው። በአዲስ አበባ የንብረት መንጠቂያ አዋጅ የተዘጋጀው ለጥይት መግዣ፣ የራስን ሕዝብ መግደያ የሚሆን ድሮን መሸመቻ ነው። በኢትዮጵያ ውስጥ ከአንድ ዓመት በፊት የንብረት ግብር የጣለው አገዛዝ አሁን ደግሞ የንብረት መውረሻ አዋጅ ይዞ ቀርቧል። ያኔ ይህ ግብር የሚጣለው ቤት ባላቸው ሰዎች ላይ ብቻ ነው በሚል ብዙዎች በዝምታ ቢያልፉትም፣ አከራዮች ለመንግስት የከፈሉትን ግብር በተከራዮቻቸው ላይ በሚጨምሩት ዋጋ አካክሰውት የድሃው ኑሮ እንዲዛባ ሆኗል። በዚህ መልኩ የንብረት ግብር ሲጣልበት ዝም ያለ ሕዝብ አሁን ደግሞ የንብረት መውረሻ ሕግ ተዘጋጅቶለት መጥቷል። የፌዴራል መንግስት የሚያወጣው ይህ አዋጅ ተፈጻሚ በሚሆንበት የአገሪቱ ክፍል ሁሉ ማንም ሰው ባለፉት 10 ዓመታት ለገነባው ቤት፣ ለከፈተው ሱቅ፣ ለገዛው መኪና ወይም ሌላ ላፈራው ንብረት ደረሰኝ ማቅረብ ካልቻለ ንብረቱ በመንግስት ይወረሳል። ከ8፣ ከ9 ወይም ከ10 ዓመታት በፊት ቤት የሰራ ሰው ወደፊት አንድ ብልጽግና የሚባል ዘራፊ መንግስት መምጣቱ ስለማይቀር ሲሚንቶም፣ ብረትም፣ እንጨትም ድንጋይም የገዛሁበትን ደረሰኝ ወይም በወቅቱ ገንዘቡን ያገኘሁበትን ምንጭ አዘጋጅቼና አጠራቅሜ ልጠብቅ ማለት ይገባው ነበር የሚል ይዘት ያለው ይህ አዋጅ በአነጋጋሪ አንቀጾች የተሞላ ነው። የሚገድላቸውን ሰዎች እንዳይቀበሩ ቆሞ የሚጠብቅ ሰራዊት የሚያሰማራው ብልጽግና አሁን ደግሞ ከሞተው ሰውም ላይም ጭምር ንብረት ለመንጠቅ አሰፍስፏል። በእርግጥ የአዲስ አበባ ገዢዎች የንብረት መንጠቂያ ብቻ ሳይሆን እኛ ሳንፈቅድ ከኢትዮጵያ ማንም ሰው አይወጣም የሚል የኢሚግሬሽን ሕግ አርቅቀዋል። አረ ሕገ መንግስቱን ይጥሳል፣ የፍርድ ቤትንም ስልጣን ይነጥቃል ወዘተ ብሎ ጥያቄ ማንሳት አንገት ያስቀነጥሳል። ከዚህ በተጨማሪም በወንጀል የተገኘን ንብረት ሕጋዊ ማስመሰልና ሽብርተኝነትን በገንዘብ መርዳት የሚባል ሌላ አዋጅም አዘጋጅተዋል። በዚህ ዝግጅት እነዚህን አምባገነናዊ አገዛዝ ያዘጋጃቸውን አምባገነናዊ አዋጆች አለፍ አለፍ ብለን እንመለከታለን። እንድትከታተሉንም እንጋብዛለን። በቀዳሚነት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የንብረት ማስመለስ አዋጅ የሚል ስም የተሰጠውን ረቂቅ ሕግ እንመልከት። ሕዝብን ማደህየት በሁሉም መስክ መደረግ አለበት ብሎ የተነሳው ብልጽግናው አገዛዝ ባለፉት 10 ዓመታት በኢትዮጵያ ውስጥ ማንኛውንም ተንቀሳቃሽ የማይንቀሳቀስ ገንዘብ ወይም ግዙፍነት ያለው ወይም የሌለው ንብረት ያፈራ ሰው ከየት አምጥቶ እንዳፈራው አይታወቅም ተብሎ በመንግስት ከተጠረጠረ እንደሚወረስ የሚደነግግ ነው። በረቂቅ አዋጁ ሁለተኛው ክፍል ላይ የሰፈረው ንዑስ አንቀጽ እነዚህን ንብረቶች ምንጩ ያልታወቀ ይላቸዋል። ከዚያም አንድ ንብረት ያለው ሰው በቀጥታም ሆነ በተዘዋዋሪ አሁን ያለው ንብረቱ ወይም የኑሮ ደረጃው አሁን ባለበት ወይም አስቀድሞ በነበረበት ስራ ወይም በሌላ መንገድ ከሚያገኘው ወይም ሲያገኝ ከነበረው ሕጋዊ ገቢ ጋር የማይመጣጠን ከሆነና የንብረቱን ወይም የኑሮ ደረጃውን ምንጭ በተመለከተ ምክንያታዊ የሆነ የወንጀል ጥርጣሬ በኖረ ጊዜ የዚህ አይነቱ የኑሮ ደረጃ ያለው ሰው እንዴት ሊኖር ቻለ ተብሎ ካላስረዳ በስተቀር ንብረቱ ይወረሳል ይላል። ለምሳሌ አንድ በድለላ ስራ ላይ የተሰማራ ሰው ለረዥም ጊዜ ሰርቶ ባጠራቀመው ገንዘብ ቤት ቢሰራ ወይም አንድ ውጭ ሀገር ቤተሰብ ያለውና በኢትዮጵያ ውስጥ መኪና ለመግዛት የሚያስችል ገቢ ያለው ሰው በተላከለት ገንዘብ መኪናም ሆነ ሌላ ሀብት ቢያፈራ ምንጩ ያልታወቀ ሀብት አለህ ተብሎ ይወረሳል ማለት ነው። ውጭ ሀገር ብዙ ዓመት ቆይቶ ንብረትም አፍርቶ ግን ቀሪ ሕይወቴን ወደ ኢትዮጵያ ሄጄ ላሳልፍ ብሎ ሲያስብ አዲስ አበባ ካለ ሌላ ሰው ጋር ውጭ ሀገር ያፈራውን ንብረት ቢቀያየርና ቢገባ ምንጩ ያልታወቀ ሀብት አለህ ተብሎ ይሄም ይወረስበታል ማለት ነው። በአጠቃላይ የትኛውም 10 ሚሊዮን ብር የሚያወጣ ሀብት ያለው ኢትዮጵያዊ ባለፉት 10 ዓመታት የነበረው ገቢና ያለው ንብረት የተመጣጠነ አይደለም ብሎ ሲያስብ መንግስት ንብረቱን እንዲወርስ የሚያደርግ ረቂቅ ሕግ ነው። አንዳንዶች ይህንን ሕግ ለዲያስፖራዎች ብቻ የወጣ አስመስለው ሲያነሱት ይስተዋላል። እንዲህ ብሎ ማቅረብ ግን የመንግስትን እቅድ አጥብቦ መመልከትና አዋጁ ኢላማ ያደረጋቸውን የህብረተሰብ ክፍሎችም ማሳነስ ነው። አዋጁ ከውጭ በተላከና በጥቁር ገበያ በተመነዘረ ገንዘብ ብቻ ሳይሆን በየትኛውም መንገድ ደረሰኝ ወይም ማስረጃ በሌለው ገንዘብ ንብረት ያፈራ ሰው ንብረቱ እንዲወረስ የሚያደርግ ነው። በረቂቅ ሕጉ አንቀጽ 30 ላይ ማንኛውም ሰው በወንጀል ክስ የጥፋተኝነት ውሳኔ ባይሰጥበትም ከድርጊቱ የንብረት ጥቅም ያገኘ ከሆነ በዚህ አዋጅ መሰረት ንብረት እንደሚወረስ ተቀምጧል። በሌላ አገላለጽ አንድ ሰው በወንጀል ተከሶና ገና ክርክር ላይ እያለ የጥፋተኝነት ውሳኔ ሳይሰጥበት ቢሞት፣ ቢያመልጥ ወይም ወንጀል ፈጻሚው ቢጠፋ ንብረቱ በሌለበት ይወረሳል ይላል። በዚህም ከሞተ ሰው ጭምር ንብረት የሚወረስበትን መንገድ ቁልጭ ባለመልኩ ተቀምጦ እናገኘዋለን። ሬሳ ገፋፊው ብልጽግና በሕይወት ካሉት ብቻ ሳይሆን ሞተው ከተቀበሩትም ንብረት የመንጠቅ መብት የሚሰጠውን ሕግ በዚህ መልኩ ባዘጋጀበት ረቂቅ ላይ አንድ ሰው በወንጀል ክስ ሂደት ላይ እያለ ቢሞት ንብረቱ ይወረሳል፣ ክሱ ቢቋረጥም ሆነ ምህረት ቢደረግለትም ንብረቱ ከመወረስ አይተርፍም ይላል። በጥፋተኝነት ላይ ያልተመሰረተ መውረስ ሲሉ በሰየሙት በዚህ ረቂቅ ሕግ ላይ አንድ በወንጀል የተከሰሰ ሰው ፍርድ ቤት በነፃ ቢለቀውም ንብረቱ ግን መወረስ አለበት ይላል። አንድ በወንጀል የተጠረጠረ ሰው ሲመረመር የተገኘው ማስረጃ በወንጀል የማያስጠይቀው ቢሆንም ንብረቱ ግን ይወረሳል ሲልም ያክላል። ይህንን ንብረት ለመውረስ በሚደረገው ሂደት ውስጥ በማንኛውም ሁኔታም ቢሆን ተከሳሹ በአካል መቅረብ የማይችልበት ሁኔታ ውስጥ የንብረት ማስመለስ ሂደቱን በሕጋዊ ወኪሉ ወይም በጠበቃው ተወክሎ መከራከር አይችልም ሲልም ይገልጻል። በሌላ አገላለጽ አንድ ሰው አዲስ አበባ ውስጥ 10 ሚሊዮን ብር የሚያወጣ ንብረት ቢኖረውና በዚያ ንብረቱም አገር ቤት ያሉትን ቤተሰቦቹን ያስተዳድርበት ቢሆን የብልጽግናው አገዛዝ ግን በፖለቲካ አመለካከቱ ምክንያት ሊያጠቃው ቢፈልግ ይህ ሰው ንብረቱ ሲወረስ በጠበቃም ሆነ በሕጋዊ ወኪሎቹ መከራከር አይችልም። ሄዶ ለመንግስት እጅ መስጠት አለበት ማለት ነው። ይህ ረቂቅ አዋጅ አንድ ግለሰብ በራሱ ስም የሚገኝ ንብረት በራሱ ስም ባይሆንም ለራሱ ጥቅም ሲያዝበት ወይም ሲቆጣጠረው የነበረው ንብረት፣ የተጠቀመው ወይም ያስወገደው ንብረት፣ በሽያጭ፣ በስጦታ ወይም በማንኛውም ሁኔታ ያስተላለፈው ንብረትም መንግስት እንዲወርስ ይፈቅድለታል። ይህንን በምሳሌ እንመልከተው። 10 ዓመታት በፊት አንድ ሰው የገጠር ንብረቱን ሸጦ በከተማ ቤት ቢገዛ ወይም ከውጭ ሀገር በተላከለት ብር በጥቁር ገበያ ሽያጭ ንብረት ቢያፈራና ጥቂት ቆይቶ ደግሞ ንብረቱን መልሶ ቢሸጠው ይህንን ንብረት ከገዛው ግለሰብ መንግስት ይነጥቃል ማለት ነው። በሽያጭ ብቻ ሳይሆን በስጦታም ሆነ በሌላ መንገድ ለሌላ ሰው ንብረቱን አሳልፎ የሰጠ ወይም የሸጠ ሆኖ ቢገኝ እንኳን ከገዢው ወይም ከስጦታ ተቀባዩ ተነጥቆ ወደ መንግስት እጅ ይገባል ማለት ነው። አንድ በግል ድርጅት ውስጥ ተቀጥሮ የሚሰራና ደሞዙ 10ም ሆነ 20 ሺህ የሆነ ሰው በትርፍ ጊዜው ግን ከታክስ ስርዓት ውጭ በሆነ ቢዝነስ ላይ ተሰማርቶ ባጠራቀመው ብር ቤትም ሆነ መኪና አሊያም ሌላ ንብረት ወይም ሱቅ ቢከፍት ምንጩ ያልታወቀ ሀብት አፍርተሃል ተብሎ ይወረሳል ማለት ነው። ምንጩ ያልታወቀ ንብረት አለህ ተብሎ በአገዛዙ አቃቢ ሕግ የሚጠየቅ ማንም ሰው የተገኘበትን ማስረጃ በአንድ ወር ውስጥ ማቅረብ አለበት። በአንድ ወር ውስጥ ሕጋዊ ሰነዶችን አቅርቦ ያላስረዳ ሰው ደግሞ በቀጥታ ንብረቱ ይወረሳል። አገዛዙ ከየትኛውም አካል አንድ የሆነ ግለሰብ ምንጩ ያልታወቀ ሀብት አለው የሚል ጥቆማ ከደረሰው በቀጥታ መመርመር እንደሚጀምርም ሕጉ አስቀምጧል። ጥቆማ የሰጠው ሰው ደግሞ ከሚወረሰው ንብረት ላይ የማበረታቻ ክፍያ ይሰጠዋል። ከዚህ በተጨማሪም ባንክ ሂሳቡን አይቶ፣ ስልኩን ጠልፎ ወይም ሰርቨሮችን ሰብሮ፣ በኢንተርኔትም ሆነ በሌሎች መንገዶች የሚካሄዱ ልውውጦችን ጠልፎ፣ ተደብቆ ሰልሎ፣ በድብቅ ፎቶ አንስቶና በመሰል መንገዶችም ሰልሎ በሚያገኘው መረጃ ላይ ተመስርቶ የመውረስ ሂደቱን ይጀምራል። ገንዘቡን መጥኖ ወደ ኋላ የሚመለስበትንም ዓመት ወስኖ ይህ አዋጅ እንዴት ሊወጣ ቻለ? 10 ዓመትና 10 ሚሊዮን የሚሉ አሃዞችስ የተመረጡበት ምክንያት ምንድን ነው ብለን ፍትህ ሚኒስቴር ውስጥ ቅርበት ያላቸውን ምንጮች ጠይቀን ነበር። ይህንን አዋጅ እንድናወጣ መመሪያ የሰጡን ጠቅላይ ሚኒስትሩ ናቸው። 10 ሚሊዮንና 10 ዓመት የሚሉ ነገሮች እንዲጨመሩ ያዘዙትም እሳቸው ናቸው። ምናልባት እሳቸው ሊያጠቁት ወይም ንብረቱን ሊወስዱበት የፈለጉት ቡድን ወይም ግለሰብ ንብረቱ 10 ሚሊዮን የሚያወጣና ከዓመታት በፊት የተፈራ ቢሆን ነው። የማረጋግጥልህ ነገር ግን ይህ አዋጅ በጥድፊያ እንዲዘጋጅ የታዘዘው የሆኑ አካላትን ለመቅጣት ታስቦ ነው። ግን ሌላውም ሕዝብ ይቀርለታል ማለት አይደለም በማለት አብራርተዋል። ባጭሩ በአሁኑ ወቅት በኢትዮጵያ ምድር ቤት ንብረት አለኝ ማለት የሚችሉ ሰዎች ንብረቱን ያፈሩበትን የገንዘብ ምንጭ በሰነድ ማስረጃነት ካላቀረቡ አገዛዙ ንብረቱን ይነጥቅና ለወዳጆቹና ታማኝ ሎሌዎቹ ያድለዋል ማለት ነው። በወንጀል የተፈረደበት ማንኛውም ሰው በወንጀሉ ከመከሰሱ አስቀድሞ ባሉት 5 ዓመታት ውስጥ የተገኘ ንብረት ጥፋተኛ የተሰኘበት ወንጀል ውጤት ነው ተብሎ ይታመንና ይሄም ይወረሳል። ለምሳሌ አገዛዙን የሚቃወሙ ግን በጫካ ወይም በውጭ ሀገር የሚኖሩ ሰዎች በሌሉበት ተከሰው ይፈረድባቸውና ንብረታቸው ይወረሳል ማለት ነው። ደግሞም በቅርብ ቤተሰብ፣ በትዳር አጋር፣ በልጅ ወይም በሌላ ወገን ስም ያስቀመጡት ንብረት ቢሆን እንኳን እንደማይተርፍ ሰፍሯል። ይህንን አዋጅ ከየት በመጣ ልምድ ያዘጋጃችሁት ነው? የአገሩን ሕዝብ በሙሉ ያለህ ንብረት ማስረጃ ካላቀረብክበት በስተቀር የኔ ነው የሚል መንግስት ሌላ ዓለም ላይ ያለ ወይ የሚል ጥያቄ ያለው ሰው በአዋጁ ላይ ምላሽ አያገኝም። ረቂቅ ሕጉን ባብራሩበት ሰነድ ላይ ግን አግራሞትን የምታጭር ገለጻ ትገኛለች። በአውስትራሊያ ውስጥ የምትገኘው ኒው ሳውዝ ዌልስ የተባለች ግዛትና ትሪንዳድና ቶቤጎ የተባለች ሌላ ሀገር በወንጀል የተገኘ ሀብት ማስመለሻ አዋጅ አላቸው፣ ከዚያ ወስደን ነው ብለው ጽፈዋል። የዘመናችን ገዢዎች የአገራቸውን ሕዝብ ድሃ ለማድረግ ካልጠፋ አገር ትሪንዳድና ቶቤጎ ድረስ ሄደው አዋጅ እየቀዱ መሆናቸውን መናገር ይዘዋል። ይህ የሚሉት ሕግ በትሪንዳድና ቶቤጎ አገር የሚፈጸም መሆኑን ግን ኢትዮ ፎረም አላረጋገጠም። ሌላኛውን አዋጅ ደግሞ በጥቂቱ እንመልከተው። ይሄኛው ረቂቅ ሕግ በ1995 የወጣውን የኢሚግሬሽንና ዜግነት አገልግሎት አዋጅ ሊያሻሽል የተሰናዳ ነው። አስፈጻሚውም ኢሚግሬሽን ራሱ ነው። በቅርቡ የአገዛዙ ዋና ኦዲተር በግለሰቦች የባንክ ሂሳብ ጭምር ገንዘብ ሲሰበስብ አገኘሁት ብሎ ያጋለጠው በአገሪቱ ውስጥ ዜጎችን በብሔራቸው ብቻ ሳይሆን በአያቶቻቸውና በቅድመ አያቶቻቸው ማንነት ጭምር በማንገላታትና በማዳላት ሕዝብ ያስመረረው የኢሚግሬሽን መስሪያ ቤት አሁን ደግሞ ዜጎች ከሀገር መውጣት ትችላላችሁ አትችሉም ብሎ እንዲወስን የሚያስችለው ሕግ ተዘጋጅቶለታል። ዜጎችን በብሔራቸው፣ በፖለቲካ አመለካከታቸውና በመጡበት እንዲሁም በተወለዱበት አካባቢ ምክንያት ፓስፖርት አልሰጥም የሚለው፣ በሙስና የደለቡ አመራሮችና ሰራተኞች እንዳሉም ራሱም ጭምር የሚናገረው ይህ መስሪያ ቤት የዜጎችን የመንቀሳቀስ መብት እንዲገድብ የሚያደርግ ስልጣን ከፍርድ ቤት ተነጥቆ ተሰጥቶታል። የረቂቅ ሕጉ ሰባተኛው አንቀጽ ማንኛውም ሰው ከኢትዮጵያ እንዳይወጣ ሊታገድ የሚችለው በሕገ መንግስቱ መሰረት በፍርድ ቤት ሲታዘዝ ቢሆንም የኢሚግሬሽን ዋና ዳይሬክተር ከደህንነት መስሪያ ቤቱ ጋር ተነጋግረው እንዳይወጣ ማድረግ ይችላሉ የሚል አንቀጽ ተደንግጓል። የዜጎችን የመዘዋወር ሕገ መንግስታዊ መብት ጥሶ አዲስ አበባ አትገቡም ሲል የነበረው አገዛዙ አሁን ደግሞ እዚሁ ገድላችኋለሁ፣ አስራችኋለሁ እንጂ አትወጧትም፣ ፍርድ ቤት እስኪያዘኝም ድረስ አልጠብቅም፣ ሰላማዊት ዳዊትና ሲሳይ ቶላ ወይም ሬድዋን ሁሴንና ደመላሽ ገብረ ሚካኤል አሊያም አብይ አህመድና ተመስገን ጥሩነህ ብቻቸውን አንድን ሰው አትወጣም ብለው እንዲወስኑ የሚያደርግ ሕግ ጽፎ ጨርሷል። ትናንት ቀርቶ ቅድም የተናገሩትን የሚያስታውሱት የአገሪቱ ጠቅላይ ሚኒስትር ስልጣናቸውን ለማደላደል በሚሰሩበት በዚያ የመደመር ሰሞን ወደ ውጭ ሀገር የማይወጡ ሰዎች ስም ዝርዝር ቦሌ ኤርፖርት ነበር፣ እኔ ደማሪያችሁ ግን እሱን ያስቀረሁ ነኝ በማለት ይናገሩ ነበር።
ከኢትዮጵያ በስም ዝርዝር በኢሚግሬሽን ቢሮ አቶ X፣ አቶ Y፣ አቶ Z ከኤርፖርት ሲወጡ መውጣት አይችሉም የሚል list ነበር። አንስተናል። የፈለገ ሰው ይውጣ፣ የፈለገ ሰው ይግባ ብለን። ዛሬ ኢትዮጵያ ውስጥ ያሉ ሀብታሞች፣ ምሁራን፣ አዳዲስ የመጣችሁ ሰዎች ጠይቋቸው። እንኳን እነሱ እኛ ኤርፖርት ሄደን የ exit stamp እስኪመታ እፎይ አንልም። ጭንቀት ነበረ። ሰው ቪዛ ኖሮት ብር ኖሮት ሄዶ እስኪመታ ካሁን ካሁን ተመለስ እባላለሁ እያለ የሚወጣበት አገር ነው። ደግነቱ ይረሳል፣ ረሳችሁት እንጂ።
ይህንን የተናገረ አንደበት ነው እንግዲህ ዛሬ 10 ዓመት ወደ ኋላ ተመልሳችሁ ሕግ አውጡልኝ፣ ሰዎች ከሀገር እንዳይወጡ ለመወሰን የሚያስችል ስልጣን በአዋጅ ይውጣልኝ የሚሉት። በአገር ቤት ሰዎችን እያደህየ፣ በገጠር በጦርነት ህዝብን እየገደለ፣ በከተማ እያሰረና እየሰወረ ያለው አገዛዝ ንብረትም ቀምቶ የሚያደህየውን ሰው ከአገር ወጥተህም አትኖርም ብሎ እንዲወስን የሚያስችለውን ሕግ ጽፏል። በኢትዮጵያ ውስጥ የሚኖሩ የውጭ ሀገር ሰዎችንም በድንገት ለመፈተሽ የሚያስችል አንቀጽ ተጨምሮበታል። ሌላኛው አዋጅ በወንጀል የተገኘን ንብረት ህጋዊ ማስመሰልና ሽብርተኝነትን በገንዘብ መርዳት ወንጀል ለመከላከልና ለመቆጣጠር የወጣ አዋጅ በሚል የሚጠራው ነው። ይህ ህግም ብዙ አምባገነናዊና የአገዛዙን ውንብድና ህጋዊ የሚያደርጉ አንቀጾችን ይዞ ተሰናድቷል። አንድ ሰው ወደ ኢትዮጵያ ሲገባ ወይም ከሀገር ሲወጣ ጥሬ ገንዘብ ይዞ ለጉምሩክ ኮሚሽን ካላሳወቀ ወይም የተሳሳተ ማስረጃ ካቀረበ እስከ 5 ዓመት ጽኑ እስራትና እስከ ግማሽ ሚሊዮን ብር ይቀጣል ይላል። ይህ ሰው ነጋዴ ወይም ሌላ የሙያ ስራ ያለው ቢሆንም ከሀገር ሲወጣ ወይም ወደ ሀገር ቤት ሲገባ የያዘውን ገንዘብ ለጉምሩክ ኮሚሽን ባለማሳወቁ በእስራትና በገንዘብ ብቻ ተቀጥቶ አይበቃውም። ይህንን የተሰማራበትን ስራ እንዳይሰራ ለ5 ዓመታትና ከዚያ በላይ ይታገዳል። የጠቅላይ ሚኒስትሩ ጽሕፈት ቤት ያዘዛቸው የጌዲዮን ጢሞቴዎስ ቢሮ የደረሳቸው ሕጎች ወደ አገዛዙ ፓርላማ ተልከዋል። ምናልባት በሚቀጥሉት 12 ቀናት ውስጥ ካልጸደቀ በሚቀጥለው ዓመት የመጀመሪያው ሳምንታት ውስጥ ሕግ ሆኖ መተግበር ይጀምራል። የሕዝብን ደህንነት ለመጠበቅ፣ የአገርን ኢንቨስትመንት ለማበረታታት፣ ዜጎች በአገራቸው እምነት እንዲኖራቸው ለማድረግ፣ ዜጎች ሀብት የምናፈራበት አገር አለን ብለው ውጤታማም እንዲሆኑ እንዲያስቡ ለማድረግ ሳይሆን የሕዝብን ንብረት ለመንጠቅ፣ ንብረቱ ተነጥቆም የደህየ ሰው ከአገር እንዳይወጣ፣ ከአገር የወጣም በአገሩ ንብረት እንዳይኖረው፣ ወደ አገር ቤት ሲመለስም ተሳስቶ እንኳን የያዘውን ገንዘብ ከተናገረ ግማሽ ሚሊዮን ብርና የዓመታት እስራት ቅጣት እንዲጣልበት የሚያደርጉት እነዚህ ተመጋጋቢ አዋጆች እጅግ በጥቂቱ ይህንን የመሰለ መልክ ያላቸው ናቸው። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።
የሴራርካብ የደም መንበር አሁንም በአማዞንና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።